በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎችን ፈጣሪ እጅግ አድርገን እናመሰግንሃለን። አንተ እንደኛ የቅርቡን የማታይ የሩቁን የምታይ፣ አንተ እንደኛ ፊትን የማታይ ልብን የምትመረምር አምላክ ለገናናው ስምህ ምስጋና እናቀርብልሃለን። እስከዚህ ስላደረስከን በድንቅ ስለመራህን ቸርነት ምሕረትህንም ደግሞ አብዝተህ ስላፈሰስክልን ጌታ ሆይ ተመስገን። ባሪያዎችህን ደግሞ እንደገና አንተን እናውቅህ ዘንድ አንተን የማወቅ ሕይወት የመለወጥ ሕይወት ስለሆነ ስለ አንተ ብዙ ባወቅን ቁጥር ሕይወታችን በብዙ ይለወጣልና ብርሃንነትህን እውነትነትህን ልትገልጽልን ስለሰበሰብከን ተመስገን። ይሄ ሰው ግብዣ አይደለም፣ የሰውም ጥሪ አይደለም፣ ሰውም ሊቸረው አይችልም። ጌታ ሆይ በማዕድ ዙሪያ ያለ ልጆችህን መግበን፣ በቆሰሉት ልጆችህ ለእነኛ ለኤማሁስ መንገደኞች እንጀራ በቆረስክላቸው ጊዜ ከተስፋ መቁረጣቸው ወደ ተስፋ ከጨረሱትም መንገድ ደግሞ እንዲጀምሩት ከምሽቱም ደግሞ እንዲደፍሩ ስላደረግካቸው እኛንም ደግሞ በቆሰሉት እጆችህ ቃልህን ቆርሰህ እንድትሰጠን ተስፋ መቁረጣችንን በተስፋ ድካማችንን በብርታት ዝለታችንን ሁሉ በጥንካሬ ጌታ ሆይ ትዕግስት ማጣታችንን ደግሞ በትዕግስት እንድትለውጥልን ጌታ ሆይ እንለምንሃለን። ስለ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኢየሱስ መልክ ወይም መልክዓ ኢየሱስ የሚል ነው። እግዚአብሔርን አጋዥ አድርገን ዛሬ የስድስተኛውን ቀን ትምህርታችንን ነው የምንጀምረው። እግዚአብሔር ይመስገን የሚለው ቋንቋ አፋችን ስለለመደው ባንዘጋጅበትም እንላለን። እግዚአብሔር ይመስገን ስንል ግን ትልቅ ባርኮትና የመለኮት ቅባት በሕይወታችን ላይ መፍሰስ አለበት። ያንን ግን የምናገኘው ከልባችን በሚቀድመው አፋችን ሳይሆን ከልባችን በመነጨው ምስጋና ነው። እግዚአብሔር ይመስገን የምንለው ከልባችን አፋችን እየቀደመብን ነው፣ ሳናስተውለው ነው። ነገር ግን በእውነት ምስጋና የሚገባው አምላክ ነው ብለን በእውነት ስናመሰግን ግን አመስግነን ስንጨርስ ደስታ፣ ተስፋ፣ ሰላም፣ ባርኮት ይሆናል። ስለዚህ ወገኖች እግዚአብሔር ይመስገን ማለት አምልኮት ነው፣ ቅዳሴ ነው፣ ውዳሴ ነው፣ ለእግዚአብሔር የሚቀርብ እጅ መንሻ ነው፣ አማሃ ነው፣ ከመለኮት ጋር መተያያ ነው። ትልቅ ባለስልጣን ዘንድ የምናቀርበው ገጸ በረከት ነው። ስለዚህ እግዚአብሔር ይመስገንን ከልባችን በእውነት ልንል እየተንደፋደፍን አይደለም፣ ሳናስበው አይደለም፣ ስለለመድነው አይደለም፣ እግዚአብሔር ስላለፈው ዘመን አይደለም፣ ስለ አሁን ሰዓት እንኳን ምስጋና ይገባዋል። ክብር ለስሙ ይሁን። ባለፈው ሳምንት በእግዚአብሔር ቸርነት ስለ ታላቅ አስተርእዮ ተነጋግረናል። እንደገና ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት ተነጋግረናል። ኢየሱስ ክርስቶስ የመገለጦች ሁሉ መገለጥ ነው። ኢየሱስ ክርስቶስ የመገለጦች ሁሉ ምንድነው? መገለጥ ነው። እግዚአብሔር አምላክ በየዘመናቱ ራሱን ለሰው ልጆች ገልጧል። እግዚአብሔር እስኪፈልጉት አይጠብቅም፣ ይፈልጋል። እግዚአብሔር እስኪፈልጉት አይጠብቅም፣ ይፈልጋል። ለምን ስንል በኃጢአት የወደቀው የሰው ማንነት እግዚአብሔርን መፈለግ ስለማይችል ነው። በኃጢአት የወደቀው የሰው ማንነት እግዚአብሔርን መፈለግና ማግኘት ስለማይችል እግዚአብሔር ሰዎችን ይፈልጋል። አንዳንዶቻችን የነበርንበት የኃጢአት ግዛት፣ የነበርንበት የኃጢአት ሀገር የእግዚአብሔር ፍለጋ ካልሆነ በስተቀር ማንም ሊያገኘው የማይችል ነው። የነበርንበት የኃጢአት ግዛትና የነበርንበት የኃጢአት መንደር፣ የነበርንበት የኃጢአት ዋሻ የእግዚአብሔር ፍለጋ ባይሆን ኖሮ ማንም ሊያገኘን የማይችል እጅግ ሩቅ ነው። ስለዚህ እግዚአብሔር ካለንበት ድረስ መጥቶ አነጋገረን። ካለንበት ድረስ መጥቶ በኃይል አይደለም፣ በኃይለ ቃል አይደለም፣ በሹክሹክታ እግዚአብሔር ተነጋገረን። ካለንበት ድረስ መጥቶ እግዚአብሔር በቁጣ አይደለም፣ በፍቅር አናገረን። እግዚአብሔር ይመስገን። ስለዚህ እግዚአብሔር ለኃጢአተኞች ራሱን ይገልጣል። በየዘመናቱ እግዚአብሔር ለኃጢአተኞች የሰው ልጆች ራሱን ሲገልጥ ነው የኖረው። በህልም፣ በራእይ፣ በቃሉ፣ በነቢያት፣ በሕግ፣ በመስዋዕት፣ በምሳሌ እግዚአብሔር ራሱን ሲገልጥ ነው የኖረው። በመጨረሻ ግን በልጁ በኢየሱስ ክርስቶስ ተገለጠ። ልጁ ኢየሱስ ክርስቶስ ሥላሴን ወክሎ በዚህ ዓለም ላይ ተገኘ። ስለዚህ የሥላሴ አካል የሥላሴ ክብር ተካፋይ ስለሆነ እሱን ማየት አብን መንፈስ ቅዱስን ማየት ነው። እሱን ማክበርም አብን መንፈስ ቅዱስን ምን ማለት ነው? ማክበር ነው። አብ ወልድ መንፈስ ቅዱስ በክብር አንድ ናቸውና መንፈስ ቅዱስ ሆይ አመሰግንሃለሁ ብትሉ አብ ሆይ ወልድ ሆይ አመሰግንሃለሁ እያላችሁ ነው። ምክንያቱም አብ ወልድ መንፈስ ቅዱስ በምስጋና አንድ ስለሆኑ። ስለዚህ የማይታየው አብን በሚታይ ስጋ በተገለጸው በልጁ በኢየሱስ ክርስቶስ አይተነዋል። ስለዚህ ኢየሱስ ክርስቶስ ከማስረጃዎች የሚበልጥ ማስረጃ፣ ከመገለጥ የሚበልጥ መገለጥ ነው። ኢየሱስ ክርስቶስ ከማስረጃዎች የሚበልጥ ማስረጃ፣ ከመገለጦች የሚበልጥ መገለጥ ብቻ ሳይሆን የመጨረሻውም ክስተት ነው። የመጨረሻውም ክስተት ነው። መንፈስ ቅዱስ እንኳን ወደዚህ ዓለም የመጣው ሌላ ክስተትን ሊያመጣ ሳይሆን የኢየሱስን ትምህርትና የሞቱን ፍሬ ሊያጸና ነው። መንፈስ ቅዱስ እንኳን ወደዚህ ዓለም የመጣው ሌላ ክስተትን ሊያመጣ ሳይሆን የኢየሱስ ክርስቶስን ትምህርትና የሞቱን ፍሬ ለማጽናት ነው። ስለዚህ ኢየሱስ ክርስቶስ የመጨረሻው መገለጥ ነው። ዛሬ በልባችን ተገልጧል። በሚመጣው ዘመን ደግሞ በደመና ተገልጦ እናየዋለን። ይሄ ጌታ፣ ይሄ አምላክ፣ ይሄ ንጉሥ፣ ይሄ ታላቅ መስፍን የሞተ የተነሳ ያረገ ብቻ አይደለም፣ የሚመጣም ነው። ወገኖች ብዙ ተስፋዎች ቢኖራችሁ የተስፋዎች ሁሉ በኩር የክርስቶስ መምጣት ነው። ተስፋችሁን በሙሉ ይጠቀልለዋል። ስለዚህ የተስፋዎችም ተስፋ እሱ ነው። የተስፋዎች ተስፋ እሱ ነው። አንዳንዶቻችን ተስፋ የምናደርገው ነገር አለ፣ ማግኘት ልክ ነው፣ ማጣት ክፉ ስለሆነ ጤና ማግኘት ተስፋ እናደርጋለን። ምክንያቱም መታመም የሚለመድ ነገር አይደለም። አንዳንዶቻችን ትዳር፣ ምክንያቱም አፍቃሪ ሰው እንፈልጋለን። አንዳንዶቻችን ልጅ በነፃ ያለንን ነገር የምናፈስለት እንፈልጋለን። የማያደንቅ የሰራነው ምግብ የማያደንቅ ወዳጅ ሲያምራችሁ መውለድ ነው የሚያስፈልገው። በቃ ባያደንቅም ባይመልስም በቃ እንዲሁ የሚወደድ እንዲሁ መውደድ ሲያምረን ልጅ ያምረናል፣ ተስፋ እናደርጋለን። ኢየሱስ ክርስቶስ እንዲዘገይ የምንፈልገው እነዚህ ተስፋዎቻችን ምን እስኪሉ ነው? እስኪሟሉ ነው። እሱ ቢመጣ ግን ሁሉንም ይጠቀልለዋል። እነኚህ ሁሉ በታላቁ ተስፋ ፊት ችርቻሮ ተስፋ ናቸው። ችርቻሮ ተስፋ፣ የ50 ሳንቲ ጨው፣ የስሙኒ ዘይት ድሮ ነበር፣ ዛሬ እንጃ። የስሙኒ ዘይት ችርቻሮ፣ ተስፋዎቻችን ሁሉ ችርቻሮ ናቸው። እሱ ግን ዘላለማዊ ተስፋ ሆኖ ይገለጣል።
እግዚአብሔር ይመስገን። አዎ ተስፋ የምናደርጋቸው ነገሮች አንድ ኃላፊ ናቸው። ሁለት ቢሆኑም እንኳ ከሆኑ በኋላ የሚሰለቹ ናቸው። የማያልፍ ተስፋ ቀርቶልናል። ገና የማይሰለች ተስፋ ቀርቶልናል። ወገኖቼ እግዚአብሔር የሚልክልን ነገሮች አሉ። እግዚአብሔር የሚሰጠን ነገሮች አሉ። እግዚአብሔር የሚሰጠን ነገሮች እግዚአብሔርን አይተኩም። ልብ አድርጉ። ምንም ከእጁ ብንቀበልም እግዚአብሔር የሚሰጠን ነገሮች እግዚአብሔርን አይተኩም። ራሱ እግዚአብሔር ደግሞ የሚሰጠን ነገር አለ። ራሱ እግዚአብሔር የሚሰጠን ነገር መደላደል ነው፣ ተስፋ ነው፣ ጉዳይ እንደሌለው ሰው ማረፍ ነው። ራሱ እግዚአብሔር የሚሰጠን ጤናን ከእግዚአብሔር ነው የምናገኘው። ግን ያን ያህል ደስታ ያን ያህል ሰላም ሊሆን አይችልም። በረከትም ከእግዚአብሔር ነው የሚገኘው። ያን ያህል ደስታ ያን ያህል ሰላምም አይሆንም ወገኖቼ። በዚህ ዓለም የጨበጥናቸው ነገሮች እንደው አለኝ ብለን ለመኩራት ካልሆነ በስተቀር፣ እንደው አለኝ ብለን ሰው ፊት ላለመቆም ካልሆነ በስተቀር የልብ ደስታና ጥጋብ አይሆኑም፣ አይሆኑም። ለወሬ ማሟያ ነው የሚያገለግሉት ወገኖቼ። ከዚህ በኋላ የትኛውም የኑሮ ደረጃ ብታድጉ፣ የትኛውንም ስፍራ ብትለውጡ፣ ከዚህ በኋላ ምግብ የሚባል ነገር አይደለም የምትቀምሱት። እንጀራ ትበሉ እንደሆነ ፓስታ ትጀምራላችሁ። ከዚህ በኋላ ጫማ የሚባል ነገር አይደለም የምታደርጉት። ጋዴ ከሆነ የምታደርጉት sneaker ትቀይራላችሁ። ከዚህ በኋላ ግን አንድ አዲስ ነገር አለ፣ የሚመጣው ክርስቶስ። እግዚአብሔር ይመስገን። ወገኖቼ የሚከለስ ዓለም እንጂ አዲስ ዓለም የለንም። የሚከለስ ዓለም፣ የሚደገም ዓለም እንጂ አዲስ ዓለም የለም። ሰርክ አዲስ ክርስቶስ ብቻ ነው። አዎ ጌታችን ኢየሱስ ክርስቶስ የመጨረሻው ተስፋ ነው። የመጨረሻው ተስፋ ነው። የምንናፍቀው ሙሽራ ነው ወገኖቼ፣ የምንናፍቀው ሙሽራ ነው። ዛሬ ስለዚህ ሙሽርነት እያሰብኩኝ ነበረ። አሁን ሙሽራው ለሙሽሪት ደውሎ ይቅርታ መገናኛ ጋር አንድ ጓደኛዬን የድሮ ጓደኛዬን አግኝቼ ትንሽ ከሱ ጋር ሻይ ቡና እያልኩኝ ነውና ላልመጣ ይላል እንዴ? ሙሽራ ማለት በምክንያት የማይቀር ምክንያቱ መምጣት ብቻ የሆነ ኢየሱስ ክርስቶስ በምክንያት አይቀርም። ምክንያቱ መምጣት ብቻ ነው። ለምን ስንል ሙሽራችን ስለሆነ እግዚአብሔር ይመስገን። ስለዚህ እሱ የምንጠብቀው ሙሽራ ነው ወገኖች፣ የምንጠብቀው ሙሽራ ነው። ታዲያ 2000 ሰዎች በተጠሩበት ሰርግ ቤት ላይ ሁለት ሰዎች ናቸው የተጋቡት። ያ ሁሉ አዳማቂ ነው። እነሱ ብድግ ሲሉ ብድግ ይላል። እነሱ ቁጭ ሲሉ ቁጭ የሚል ነው። ያ ሁሉ የደስታቸው ተካፋይ ነው። በመንግስተ ሰማያት ግን ሁላችንም ሙሽሪት ነን። ሙሽራችን ደግሞ አንድ ክርስቶስ ነው። አንድ ክርስቶስ ነው። አንዱ ክርስቶስ ግን ለብዙ ሙሽሮች ለብዙ ሙሽሪቶች የሚበቃ ነው። እግዚአብሔር ይመስገን። ወገኖቼ ሰማያዊ ትዳር እንዳለባችሁ አስቡ። ስለ ምድሩ ብቻ አይደለም ወገኖቼ፣ ሰማያዊ ሙሽርነትም እንዳለባችሁ አስቡ። የምታውቁት ነው። በዚህ ዓለም ላይ ሙሽርነት ለአንድ ቀን ነው። እንደው አንድ ቀን ሲሞላላችሁ ነው። ጸጉሯን እስኪጨርሷ ስንት ሰዓት ይሞላል? ስንት ሰዓት ይሞላል? ከብዙ ውሃ እንዳትጠጪ ምን እንዳትይ እየተባለች ማለት ነው። እንደው 8 ሰዓት ቢመጣ እንበል እሺ፣ ኧረ ግድ የለም 6 ሰዓትም ይምጣ። ለዛን ቀን የሜክሲኮ አደባባይ አዲስ ይሁን ይዞራል እኮ ይዞራል፣ ሁሉም ይዞራል። የሚቀር ነገር የለም። ነዳጅ ብንቀዳ ኖሮ ምን እንሆን ነበር ልጄ? ወገኖቼ ስንቴ ነበር የምንዞረው? ነዳጅ ከውጭ አስገብተን ይህን ያህል ዞርን። ከኛው ቢሆንስ ኖሮ።
በማግስቱ ትግል ነው ያለው። ሙሽርነት አንድ ቀን ነው። አንድ ቀንም ከሞላ ጥሩ ነው፣ ግማሽ ቀን ነው። በማግስቱ ትግል ነው። በቃ ኑሮ ማለት ግብ ግብ ነው። መካሪም ሲመጣ ችሎ ነው። 40 50 ዓመት ኖረን ሲባል እንዲሁ እንዳይመስልሽ ተቻችሎ ነው። ስለዚህ የመጀመሪያው ቀን እልልታ ነው። ቀጥሎ ውታ ቢሆንም መቻል ነው። የላይኛው ሰርግ ግን ወገኖቼ ሁልጊዜ ሰርግ ነው። ከሰርግ ቀጥሎ ኑሮ የሚባል ነገር የለም። እንደ ተሞሸሩ መቅረት ነው። እግዚአብሔር ይመስገን። እንደ ተሞሸሩ በቃ በሙሽራው ፊት ደስ እንዳለን ለዘላለም መቅረት ነው። እግዚአብሔር ይመስገን። አዎ ትልቅ ተስፋ የምንጠብቀው ተስፋ እሱ ነው፣ እሱ ነው፣ እሱ ነው። ወገኖቼ መንፈሳዊ ሕመም ላይ ያለነው መቼ ነው ብትሉ ቅንጥብጣቢ ተስፋዎቻችን እስኪፈጸሙልን የክርስቶስ መምጣት እንዲዘገይ የተመኘንበት ቀን ነው። ቅንጥብጣቢ ጉራጅ የሆኑ፣ ጉማጅ የሆኑ፣ በጣም ትንንሽ የሆኑ፣ ደቃቃ የሆኑ፣ ትቢያ የሆኑ ተስፋዎቻችን እንዲሟሉ ክርስቶስ እንዲዘገይ የተመኘንበት ቀን ያ የመንፈሳዊ አዘቅት ቀን ነው። የመንፈሳዊ ውድቀት ቀን ነው። ወገኖቼ የላይኛውን የክርስቶስን ደግነት የመንግስተ ሰማያትን ውበት ዛሬ በሰባኪ አፍ እንኳን ማብራራት አይቻልም። በዝምታ ነው የሚብራራው። ወገኖቼ የእሱ ዓለም የእሱ ሀገር በዝምታ ነው የሚብራራው። በቃ ከቃላት አቅም በላይ ነው። ከቃላት አቅም በላይ ነው። በዝምታ የሚብራራ ነው። ስለዚህ ክርስቶስ የምንጠብቀው ሙሽራችን ነው። የመጨረሻው ምናችን ነው? ተስፋችን ነው። ተስፋችን ነው። ወገኖች ይሄ በዓለም ላይ የምናየው መከራው፣ ሰቆቃው፣ ሐዘኑ፣ ጭንቀቱ፣ ሽብሩ፣ ሰው ለሰው ስጋት መሆኑ፣ ሰው ለሰው ፍርሃት መሆኑ፣ ሰው ለሰው ጥያቄ መሆኑ፣ ሰው ለሰው ፈተና መሆኑ፣ በዓለም ላይ የምናየው በሽታው ሁሉ፣ ትርምሱ ሁሉ፣ የተፈጥሮ አደጋ፣ ሰው ሰራሹ አደጋ ሁሉ በርዕዮተ ዓለም ለውጦች የሚቀር አይደለም፣ በክርስቶስ መምጣት ነው። ይሄንን ያረጀ ዓለም የሚያድሰው እሱ ብቻ ነው። ይሄን ሰው ያበላሸውን ክፉ ወራጅ የሚቀይረው እሱ ብቻ ነው። ይሄን የተበከለ ዓለም የሚያድነው እሱ ብቻ ነው። ስለዚህ ሁል ጊዜ መንግስት ትምጣ ብላችሁ ጸልዩ ያለው ትርጉሙ ቢታወቅ እኮ የማይጸልየው ሰው ስንት አለ መሰላችሁ? መንግስት ትምጣ ማለት እኮ በቃ የዚህ ዓለም መንግስታት ስርዓት ያብቃ ነው እኮ፣ ያብቃ፣ ያንተ መንግስት ይንሰራፋ ነው። በእውነት መንግስቱ ትምጣልን። ትምጻ መንግስት ከማለት ይሄ እኮ ነው ወገኖች፣ ይሄ ነው እውነተኛ ክርስቲያን ከክርስቲያን ጥራቶች አንዱ፣ ከክርስቲያን ምርጥነቶች አንዱ መንግስቱን መናፈቅ ነው። መንግስቱን መናፈቅ ነው። መንግስቱን መናፈቅ ነው ወገኖች። የተመረጡ ከተሞች እየናፈቁን መንግስተ ሰማያት የማይናፍቀን ከሆነ ክርስትናችን ምን ላይ እንዳለ መመርመር አለብን ወገኖች። ዲሞክራሲያዊ ስርዓቶች በምድር ላይ እንዲሰፍኑ፣ የሰውን ነጻነት የሚያከብሩ መንግስታት በምድር ላይ እንዲገለጡ እየጸለይን ትልቁ ንጉስ ክርስቶስ እንዲገለጥ ማንጸልይ ከሆነ ክርስትናው ገና ነው ማለት ነው ወገኖቼ። ወገኖቼ በዓለም ላይ ያለው ችግር ደጎች ቢነሱ ደግነታቸው የማይመልሰው ነው። አሁን በዓለም ላይ ያለው ችግር ደጎች ቢነሱና የደግነታቸውን ጥሪት እስከ መጨረሻው ቢያሟጥጡ የማይፈቱ ችግሮች ናቸው። ክርስቶስ ግን ይፈታዋል። እግዚአብሔር ይመስገን። የዘመናት ጥያቄ ሁሉ በሱ መልስ ያገኛል። የሰው ዘር ጥያቄ ሁሉ በሱ መልስ ያገኛል። ክርስቶስ የመጨረሻው ተስፋችን ነው። ስሙ የተባረከ ይሁን። ስለ አምላክነቱ ትንሽ ነክተናል ባለፈው ጊዜ። መስቀሉ አስቀድሞ ተተክሏል በሚል ተነጋግረናል አይደለም? አማኑኤል በሚለው ስም እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር።
በእውነት በጌታችን በኢየሱስ ክርስቶስ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ምንድን ነው የሚደንቀው? በብሉይ ኪዳን ዘመን እግዚአብሔር በየዕለቱ ከእናንተ ጋር ነኝ ይላል ነበር እንዴ? ሰው በሆነ ጊዜ እግዚአብሔር ከኛ ጋር፣ እግዚአብሔር ምስሌነ አማኑኤል የተባለው ምንድን ነው? ምንድን ነው የሚደንቀው? አዎ በብሉይ ኪዳን ዘመን እግዚአብሔር ከሕዝቡ ጋር የነበረው በድንቅ በተአምራት በረድኤት ነበረ። በአዲስ ኪዳን ግን ከስጋችን ስጋ ከነፍሳችን ነፍስ ነስቶ በዝምድና ነው ከኛ ጋር እንዲሆነው። ስለዚህ ከኛ ጋር የሆነበት መሆን የተለየ ነው፣ የተለየ ነው። የስጋና የደም ቋጠሮ አለው። እንደው አንድ ሰው ብድግ ብሎ ወንድሙን ከዛሬ ጀምሮ ወንድሜ አይደለህም ቢለው በዙሪያ ያሉ ሰዎች ሁሉ በጣም ያሳዝናል፣ ዛሬ ወንድምነቱ ፈረሰ ይላሉ እንዴ? አይሉም። ምክንያቱም ወንድምነታቸው በደምና በስጋ የተቋጠረ ስለሆነ በፍላጎት የሚፈርስ አይደለም። ይብረድለት ነው የሚባለው። አዎ ይብረድለት፣ ትንሽ ተውት እስቲ ገለል በሉለት ነው የሚባለው። ክርስቶስ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ዘመድ ሆኗል። በመለኮትነቱ የአብ የመንፈስ ቅዱስ እኩያ፣ በሰውነቱ የሰው ልጆች ታላቅ ወንድም የስጋ ዘመድ ነው። ይሄ ቋጠሮ የማይፈታ ቋጠሮ ነው። በአንዱ በክርስቶስ አካል ውስጥ መለኮትና ሰውነት ለዘላለም ተዋህደው ይኖራሉ። አሁን በሰማይ ያለው ክርስቶስ ፍጹም ሰው ፍጹም አምላክ ነው በአንድ አካል። ልብ አድርጉ። የክርስቶስ ተዋህዶ ዘላለማዊ ካልሆነ የእኛና የእግዚአብሔር ግንኙነትም ጊዜያዊ ነው። የእኛና የእግዚአብሔር ግንኙነት ማሰሪያው የክርስቶስ ተዋህዶ ነው። ተዋህዶ ተዋህዶ የሚለው ቃል ቀላል እንዳይመስላችሁ። በሰውና በእግዚአብሔር መካከል ያለው ቋጠሮም ነው። ለዚህ ነው የቀደሙት አባቶች ሃይማኖታችን ተዋህዶ ነው ሲሉ ይህንን ለመግለጽ ነው። የክርስቶስን ፍጹም ሰውነትና ፍጹም አምላክነት ለመግለጽ ነው። አማኑኤል እግዚአብሔር ከኛ ጋር፣ እግዚአብሔር ይመስገን። ማንም ከኛ ጋር ባይሆን እግዚአብሔር ከኛ ጋር ከሆነ እኮ ይበቃል ወገን። ለራሱ ችግር ያለበት የሰው ልጅ እኛን ከችግር ነፃ የሚያወጣን ይመስላችኋል? ነፃ ሊያወጣን ቢችል እንኳ ክርስቶስን ግን ሊተካ አይችልም፣ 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 አይችልም። እግዚአብሔር ከኛ ጋር ነው። ከአሜሪካ ተደናቂ ፕሬዚዳንቶች አንዱ የነበሩት አብርሃም ሊንከን የደቡቡን ግዛት ለማስገበርና ያችን ሉዓላዊት የሆነች ሀገር ለመመስረት ግዛቶችን በማስገበር ጦርነት ውስጥ አማካሪያቸው አንድ ቀን መጣና አሁን ያለን ጦርነት ብዙ እንዳያሰጋዎት ክቡር ፕሬዚዳንት፣ እነገሌም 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 ሀገር ተገዝተውልናል፣ ገብተውልናል። አሁንም የቀሩት ጥቂቶች ናቸው። ደግሞ እግዚአብሔር ከኛ ጋራ ነው፣ አታስቡ አላቸው። እሳቸው ግን አዎ እግዚአብሔር ከኛ ጋራ መሆኑን አልጠራጠርም፣ የምጠራጠረው እኛ ከእግዚአብሔር ጋር መሆናችንን ነው። ድሉ በእጃችን ነው። እግዚአብሔር ከኛ ጋራ ነው። የሚያሰጋው ግን እኛ ከእግዚአብሔር ጋር መሆናችን ነው። አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር። አማኑኤል እግዚአብሔር ከኛ ጋራ ማለት ነው። ኢየሱስ ክርስቶስ እግዚአብሔር ባይሆን ኖሮ ሰው በሆነ ጊዜ እግዚአብሔር ከኛ ጋራ ባልተባለ ነበረ፣ ባልተባለ ነበረ። ስለዚህ አማኑኤል የሚለው ስም በራሱ የክርስቶስን እግዚአብሔርነት ወይም አምላክነት የሚገልጥ ነው፣ የሚገልጥ ነው። አማኑኤል የሚለው ስም የክርስቶስን እግዚአብሔርነት የሚገልጥ ስም ነው። ኢየሱስ የሚለው ስም ደግሞ ኢየሱስ የሚለው ስም የተጸውኦ የመጠሪያ ስም ወይም መለኮትና ሰውነት የተዋሃዱበት የተዋህዶ ስም ነው። አማኑኤል መለኮትነቱን ይገልጣል። ክርስቶስ ደግሞ ሰውነቱን ይገልጣል። ኢየሱስ ግን መለኮትና ሰውነት የተዋሃዱበት የተዋህዶ ስም ነው።
እሱን ለመጥራት ከፈለግን ኢየሱስ ማለት አለብን። ኢየሱስ ማለት አለብን። ይህንን ላለመጥራት ደግሞ ድንበር ድንበር ነው የምንዞረው። ድንበር ድንበሩ ነው የምንዞረው። ምክንያቱም እንዲህ ብሎ ከተጠራ የሚሰጥ ስም አለ። ግን ወገኖቼ ኢየሱስ እኮ የአጽናፈ ዓለሙ ንጉሥ ነው። በመዳን ከሱ ጋር ባንገናኝ እንኳ በተፈጥሮ ከሱ ጋር እኮ ግንኙነት አለን። የሚያስመሸው የሚያነጋው እሱ እኮ ነው ወገኖቼ። አዎ የተዘራውን የሚያበቅለው እሱ ነው። ክረምትና በጋን የሚያፈራርቀው እሱ ነው። አዳኝነቱን አለመቀበል ይቻል ይሆናል፣ ፈጣሪነቱን አለመቀበል ግን አይቻልም። ጠፍቶ ካልሆነ በስተቀር ኖሮ ፈጣሪነቱን መቀበል አለመቀበል አይቻልም። ስለዚህ ኢየሱስ ክርስቶስ በእውነት ልንል ይገባናል። ደግሞም ጥሩ ነው። ሐዋርያት ሁሉ ሲገልጡ ጌታችን መድኃኒታችን ኢየሱስ ክርስቶስ እያሉ ይገልጻሉ። መልካም ነው፣ ይገባል ወገኖቼ። በእውነት እያከበርን ደግሞ ጌታችንም ነው፣ አምላካችንም ነው፣ መድኃኒታችንም ነው ኢየሱስ ክርስቶስ ልንለው ይገባል። እግዚአብሔር ይመስገን። ጥሩ፣ ይህንን ካየን አሁንም በአምላክነቱ ውስጥ የምናየው የመጀመሪያ መስቀሉ አስቀድሞ ተተክሏል አልን። ሁለተኛ አማኑኤል የሚለውን ስም አየን። ሶስተኛ እኔ ባዩ ጌታ የሚለውን ነው የምናየው። እኔ ነኝ የሚል እግዚአብሔር ነው። እኔ ነኝ የሚል የኢሳይያስን የትንቢት መጽሐፍት በብዛት ስታገላብጡ እኔ ነኝ የሚል ስም ታገኛላችሁ። ለምሳሌ በኢሳይያስ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ ይላል። እኔ ነኝ የሚል እግዚአብሔር ነው። እግዚአብሔር ነው። እኛ እኔ ነኝ ብለን ለመናገር ተለዋዋጭ ባህሪያችን ያግደናል። ተለዋዋጭ ባህሪያችን ብቻ አይደለም፣ አሁንም የሚታየው ይሄ ህልውናችን እንኳ ያጠራጥረናል። ምክንያቱም አሁን አለን፣ ቀጥሎ ደግሞ ላንኖር እንችላለን። እኔ ነኝ የሚል ሁል ጊዜ በስፍራው በክብሩ የጸናው ነው። እኔ ነኝ የሚል ሁል ጊዜ በስፍራው በባህሪው በጠባያቱ የጸናው እግዚአብሔር ነው። እግዚአብሔር ከዘላለማዊ ህልውናው ጋራ ባህሪያቱም ዘላለማዊ ሆነው ይኖራሉ። ስሞቹም ዘላለማውያን ሆነው ይኖራሉ። ግብራቱም ዘላለማውያን ሆነው ይኖራሉ። ስለዚህ እኔ ባዩ እግዚአብሔር ነው። እግዚአብሔር ነው። እኔ ባዩ ማን ነው? እግዚአብሔር ነው። እግዚአብሔር ነው። በዘጸአት 3፣ ኦሪት ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ እናንተ ታነቡታላችሁ። እግዚአብሔር አምላክ የእስራኤልን ልጆች መከራቸውን፣ በግብጽ የነበረባቸውን ጭንቃቸውን ሁሉ አየ። ለአባቶቻቸው የሰጠውን ቃል ኪዳን አሰበ። ሁለተኛ ጸሎታቸውን፣ ጭንቃቸውን አደመጠ። በዚህ ጊዜ በሙሴ አማካኝነት ሊታደጋቸው መጣ። ሙሴ ደግሞ የነበረው ቤት ነው፣ በምድረ በዳ ነው። በምድረ በዳ ነው። ሙሴ በጉልበቱ እስራኤልን ለማዳን ፈለገ። ስለዚህ የሙሴ መፍትሄ ምን ነበር? አንዱን ገድሎ አንዱን ነፃ ማውጣት ነው። ይሄ የዓለም ሰዎች መፍትሄ ነው። ሰላም አስከባሪዎቹ እንደዚህ እኮ ነው። አንዱን ገድለው አንዱን ለማሳረፍ ነው አይደለ? የዓለም መንግስታትም ይኸው እኮ ነው፣ ይኸው ነው። አንዱን እዛ ጋር ገድለው እዚህ ጋር ደግሞ አንዱን ሰላም ለመስጠት ነው። ስለዚህ ሙሴ ስጋዊ መፍትሄ ነበር እየፈለገ የነበረው። በጉልበቱ እስራኤልን ለመታደግ ነበር የፈለገው። ነገር ግን እግዚአብሔር ይህንን መንገድ አይፈልገውም። ስለዚህ ሙሴ የእግዚአብሔርን ጊዜ ሳይጠብቅ በራሱ ጊዜና በራሱ ጉልበት እስራኤልን ለመታደግ ወጣ። በዚህ ምክንያት ተሰደደ። ተሰደደ። ወገኖች፣ የራሳችን ጊዜዎች፣ የራሳችን ብልሃቶች ሁል ጊዜ የሚያደርጉን ስደተኛ ነው። ስደተኛ ነው የሚያደርጉን። ሙሴ 40 ዓመት ያህል በምድረ በዳ በግ ጠባቂ ሆኖ ነው። በግ ጠባቂ እንደሆንኩ ደግሞ እሞታለሁ ብሎ እያቀደም ይሆናል። እግዚአብሔር ግን 40 ዓመቱ እንደ ወታደር ማሰልጠኛ ጣቢያ ነበረ ለእግዚአብሔር። ሙሴን የሚቀርጽበት፣ እኔነቱን የሚገድልበት ስፍራ ነበረ። ስለዚህ ከ40 ዓመት በኋላ እግዚአብሔር ለሙሴ በኮሬብ ተገናኘው። በጎቹን አሰማርቶ ሳለ ተገናኘው። በኮሬብ እግዚአብሔር የተገናኘበትን እገልጽላችኋለሁ። ግን ከኮሬብ ወዴት ይላል? ወደ ግብጽ ሂድ ነው ያለው። ከዛ በኋላ ደግሞ እግዚአብሔር አሁን ኮሬብ ላይ ቆሞ ላከውና ኮሬብ ደግሞ እንገናኛለን ይመስላል። እንደገና ሕግ ሊሰጠው። እግዚአብሔር ይመስገን። እግዚአብሔር በቃ መጨረሻው ላይ ቆሞ ይጠራናል። መጨረሻው ላይ ቆሞ ይጠራናል። እኛ እግዚአብሔር ሲጠራን እንዴት እፈጽመዋለሁ የሚል ጭንቀት ነው ያለብን። እግዚአብሔር ግን የሚጠራን መጨረሻው ላይ ቆሞ ነው። እግዚአብሔር ለሕይወት፣ እግዚአብሔር ለአገልግሎት ሲጠራችሁ መጨረሻው ላይ ቆሞ ነው። ስለዚህ እንዴት አደርገዋለሁ የሚል ስጋት አይግባችሁ። እንዴት እንደሚያደርገው የሚያውቀው ነው የጠራችሁ። ወገኖች፣ እግዚአብሔር ሲያዝ ለምን አይባልም? እግዚአብሔር ሲያደርግ ደግሞ እንዴት አይባልም? ሁሉ ለእርሱ ቀላሉ ነው። እግዚአብሔር ይመስገን። እንዴት ለሰው ነው። እንዴት ያደርገው ይሆን ለሰው ነው። እግዚአብሔር እንዴት ታደርገዋለህ አይባልም። ካለመኖር ወደ መኖር ያመጣን አምላክ ነው። እኛ ካለ ነገር የሚኖር ነገር ማስገኘት አልቻልንም። እግዚአብሔር ግን ካለ መኖር ወደ መኖር ማምጣት ይችላል። ስለዚህ ለሙሴ ተገለጠለት በኮሬብ። እግዚአብሔር ለሙሴ ሲገለጥለት በኮሬብ አንዲት ዕፀ ጳጦስ የምትባል ወይም ደግሞ አንዲት ለምለም ቁጥቋጦ በላይዋ ላይ እሳት ይነዳል። እሳት ሁል ጊዜም እርጥበት ያጠፋዋል። እርጥብ ቅጠል እሳቱ ምን ይለዋል? ያጠፋዋል። የቅጠሏ ልምላሜ እሳቱን አላጠፋው፣ የእሳቱ ኃይልም ልምላሜውን አላጠቆረው። ይህንን ቃል ይህንን ምሳሌ ለጌታችን ለኢየሱስ ክርስቶስ ተዋህዶ ተጠቅመውበታል አባቶቻችን። ጥሩ ነው። ዝቅ ብለን ስናነበው በቀጥታ ለሙሴ ይናገር የነበረው ራሱ ክርስቶስ ነው። ራሱ ክርስቶስ ነው የተገለጠለት። ስለዚህ ቁጥቋጦውን ለክርስቶስ ሰውነትና አምላክነት ለተዋህዶ ምሳሌ መደረጉ ጥሩ ነው። ቀጥሎ የምናገኘውን ንግግር የሚናገረው እኔ ነኝ እያለ የሚናገረው ራሱ ክርስቶስ ስለሆነ፣ አዎ የእስራኤላውያን ጥረታቸው መከራውን ማጥፋት አልቻለም። የመከራው ኃይል ደግሞ እስራኤልን ማጥፋት አልቻለም። እግዚአብሔር ሁሉንም ይጠብቅ ነበረ። መከራው እኛን እንዳያቃጥለን፣ እኛም በጉልበታችን መከራውን እንዳናጠፋ እግዚአብሔር የሁላችንም ጠባቂ ነው። እግዚአብሔር በእኛ ላይ ብቻ አይደለም ቁጥጥሩ፣ በመከራችንም ለተቆጣጣሪ ነው። መከራችን እንደፈለገው የሚያደርገን እንዳይመስላችሁ። የጌታ እጆች በመከራው መቆጣጠሪያ ላይ ነው ያሉት። በስቶም እንዳያቃጥለን፣ አንሶም ደግሞ ሳንበስል እንዳንቀር እግዚአብሔር እጆች ሁል ጊዜ በመቆጣጠሪያው ላይ ነው ያሉት። ክብር ለስሙ ይሁን። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ አለ ይላል። ከላይ የእግዚአብሔር መልአክ ነው የሚለው። አሁን ደግሞ እግዚአብሔር ይለዋል። ቀጥሎ ደግሞ ያ የተገለጠው አምላክ ደግሞ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ይላል። ዝቅ ስትሉ ያህዌ ነኝ ያለና የሚኖር ይላል። ስለዚህ ያ የእግዚአብሔር መልአክ የተባለው ማን ነው? ራሱ ክርስቶስ ነው። መልአክ ማለት መልእክተኛ ማለት ነው። አብ ልኮኛል ይላል በአዲስ ኪዳን በዮሐንስ ወንጌል ላይ አባቴ ልኮኛል ይላል እኮ። በብሉይ ኪዳን ዘመንም የአባቱ መልእክተኛ ነበረ። ቃል አይደለም የምንለው ክርስቶስን? ቃል እኮ የልብ መልእክተኛ ነው። ኢየሱስም በዘመናት ሁሉ ለዘላለም የአብ መልእክተኛ ነው። ቃል ነውና ቃል የልብ መልእክተኛ እንደሆነ ሁሉ ኢየሱስም የአብ መልእክተኛ ነው። መልእክተኛነቱን የጀመረው ስጋ ከለበሰ በኋላ አይደለም። የአብ መልእክተኛ ነው፣ ቃል ነውና ለዘላለም። ልብ አድርጉ። በስላሴ መንግስት ማዘዝና መታዘዝ፣ መላክና መላክ የክብር መበላለጥ ሳይሆን ፍቅር ነው። ፍቅር ነው። ታዲያ ለሙሴ የተገለጠው ይሄ ጌታ ይሄ ክርስቶስ በዘጸአት 3:14 ላይ እንደምናነበው እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። ወደ እስራኤል ልጆች እሺ ልሂድ፣ ስሙ ማን ነው ቢሉኝ ማን ልበላቸው አለ። ያለና የሚኖር፣ በዕብራይስጡ ያህዌ፣ ያለና የሚኖር። ልብ አድርጉ፣ እግዚአብሔር ያለ ብቻ አይደለም። ይሄም ነገር እኮ አለ፣ ይሄ አትሮኖስ አለ፣ ይሄ መደገፊያ አለ፣ ግን የሚኖር አይደለም። ዓለም ከተፈጠረው ጀምሮ ያሉ ቋጥኞች አሉ፣ ግን የሚኖሩ አይደሉም። እግዚአብሔር ያለ የሚኖር ነው። ትላንት የሰራ ዛሬም የሚሰራ ነው። ያ እኔ ነኝ እሱ ነው። እኔ ነኝ ሲል እሱ ያለና የሚኖር ነኝ ማለት ነው። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስን ሊይዙት በመጡ ጊዜ በዮሐንስ ወንጌል ምዕራፍ 18 ቁጥር 6 ላይ እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ላይ ወደቁ ይላል። እኔ ነኝ አለ። አያችሁ፣ በአምላካዊ ክብሩ እኔ ነኝ ሲል ይህንን ድምጽ መቋቋም አልቻሉም፣ ወደቁ። በዚህ ስም ፊት ማንም አይቆምም። እኔ ነኝ አንተ ማን ነህ ሲሉት እኔ ነኝ ያህዌ ነኝ ሲላቸው ወደቁ ወደቁ። አብረው የመጡት አይሁዳውያን ያህዌ የሚለውን ስም ከማክበራቸው የተነሳ በስሜት አይደለም የወደቁት፣ የሮማ ወታደሮች ነበሩ። ያህዌ የሚለውን ስም የማያውቁ ከዚህ ስም ጋር ዘላለማዊ ኃይል ስለሚወጣ ይሄ ስም በተገለጠ ጊዜ ሁሉም ነው የወደቁት። አዎ እናንተን የሚያጸና ስም ጠላትን ግን ይጥላል። እግዚአብሔር ይመስገን። እኔ ነኝ እኔ ነኝ ያለው እሱ አምላክ ስለሆነ ነው። የዮሐንስ ወንጌልን ስናነብ ኢየሱስ ክርስቶስ እኔ ነኝ በማለት ሰባት መገለጫዎችን ለራሱ ሰጥቷል። እኔ ነኝ በማለት ሰባት መገለጫዎችን ለራሱ ሰጥቷል። እነኚህ መገለጫዎች በጣም ቀለል ያሉ ግን ከዕለታዊ ኑሯችን ጋር በጣም የተሳሰሩ ናቸው። ለምሳሌ እኔ የሕይወት ህብስት ነኝ ብሏል። ዕለታዊ ነገር ነው። ዕለታዊ ነገር ነው። ብርሃን ነኝ ብሏል። ዕለታዊ ነገር ነው። እኔ ግንድ ነኝ እናንተ ቅርንጫፍ ናችሁ አለ። ይሄም ምንድነው? ዕለታዊ ነገር ነው። ግንድና ቅርንጫፍ ተለያይተው መኖር አይችሉም። ለቅጽበት ከተለያዩ መድረቅ ብቻ ነው። የሚደርቀው ግን ማን ነው? የተለየው ቅርንጫፍ ነው እንጂ ግንዱ አይደርቅም። ግንዱ አይደርቅም። እኛን አዎ ጌታን ብንለየው እኛንን የምንደርቀው፣ እሱ እንዳበበ ይቀራል። ወገኖቼ አንዳንድ ጊዜ እኔ ብሄድ ጌታ ምን ይሆናል ብላችሁ አታልቅሱለት። ምን ሆናለሁ ብላችሁ አልቅሱ። ምን ሆናለሁ ብላችሁ እንደ ይሄን ጠባይ ደግሞ በነፃ የሚሸከም ተገኝቶ ነው እንዴ? ወገኖቼ ከባድ ነው። በክፍያ የሚሸከመን ካገኘን ትልቅ እድለኞች ነን። ጨረታ ቢወጣ እኛን የሚሸከም ምን አይነት ግዙፍ መርከብ አለ ወገኖቼ፣ እግዚአብሔር ካልሆነ በስተቀር። ከጭነት በላይ እኮ ነን እኛ፣ በጣም ከጭነት በላይ ነን። የቻለን እሱ ብቻ ነው ወገኖች፣ የቻለን እሱ ብቻ ነው። እኛ እኮ አንድ ሰው መሸከም አቅቶናል። አንድ ሰው መሸከም አንድ ሰው ከብዶናል እኮ ወገኖቼ። 7 ቢሊዮን ሕዝብ የተሸከመ ጌታ ሳይከብደው እግዚአብሔር ይመስገን። አዎ ለእኛ ነው የሚጨልምብን። እሱ ራሱ ብርሃን ነው። እኛ የራሳችን ብርሃን የለንም። እሱ ግን ብርሃን ሆኖ የሚኖር ነው ራሱ።
እነኚህ ሰባት እኔ ነኝ የሚሉትን አለፍ አለፍ እያልን እንመልከት። እኔ ነኝ አለ ጌታ። ይሄ አምላክነት መገለጫ ነው። በዮሐንስ ወንጌል በምዕራፍ 6 ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁል ጊዜ ከቶ አይጠማም። ይህን ቃል የተናገረው ምግብ ስለበሉ የጠገቡ ሰዎች በተአምራት አበረከተና መገባቸው። እንዲህማ ያለ ሆቴል የሚመግብ ተገኝቶ ነው እያሉ መከተል ጀመሩ፣ መከተል ጀመሩ። ዛሬም ልኩ እንደዚህ እኮ ነው። ራሱ ክርስቶስን አይፈልጉም። ራሱ ክርስቶስን አይፈልጉትም። ነገር ግን ጊዜ ለማሳለፍ አንዳንድ አስቂኝ ደግሞ ሰባኪ ደግሞ ካለ ደግሞ በቃ የማይከፈልበት እንደው ቀላጅ ተገኝቶ ነው እንዴ ተገኝቶ ነው ወይ? አነጻጽረው የሚሄዱ ሰዎች አሉ። ስታዲየም ብገባ ድንጋይ ላይ ተቀምጬ ፀሐይና ዝናብ እዛው ቤተክርስቲያን ነው ጥዱን እያየው ምኑ እያልኩኝ እንደው ስለጠገቡ ጌታን የተከተሉ ሰዎች ክርስቶስ እንጀራ እንዲቆርስላቸው በነፃ እንዲመግባቸው። ከዛ በኋላ አንዳንድ ክርክሮች አሉ። ስለ በረሃው መና ጠቀሰላቸው። ያን የበረሃ መና ያወረደው ሙሴ ሳይሆን ደግሞ አባቱ እንደሆነ ተናገረና በመጨረሻ ምን አላቸው? እኔ የሕይወት እንጀራ ነኝ አለ። እማጠግብ እኔ ነኝ። የበቃኝ ኑሮ የምትኖሩት እኔን ስታገኙ ነው። እኔን ካገኛችሁ በኋላ ሌላ አያምራችሁም። እኔ የእርካታ መደምደሚያው ነኝ። እኔ የደስታ የመጨረሻው መልስ ነኝ። እኔ ነኝ። ይህን ቃል ከተቀበልን ብዙ ቀጠሮቻችን ይፈርሳሉ። የመደሰት ቀጠሮቻችን ሁሉ ይፈርሳሉ። ይህን ባገኝ በቃኝ የምንልበት ነገር ሁሉ በፍጹም ወገኖች፣ እሱ ሳይገኝ ዛሬ በክርስቶስ ይብቃል። እግዚአብሔር ይመስገን። አዎ እሱ ነው የህይወት ጥጋብ። እሱ ነው የህይወት ጥጋብ። የዚህ ዓለም ነገር ቢያሳርፍ ኖሮማ ወገኖቼ እነ ቢልጌትም ሻይ መጠጣ ያገኙ ነበር። ምን አለባቸው? በቂ እኮ ነበር እንዴ ያለው ነገር እንደው በትክክል ብንደምረው እኮ ከበቂ በላይ እኮ ነው አይደል እንዴ? እንደው ኧረ 10 10 ሺህ ድሃ በየቀኑ እየመገቡ እንበል በቂ እኮ ነበረ። ማን አረፈ? ያረፈ የለም። በቃኝ ያለ የለም ወገኖቼ። የበቃኝ ኑሮ የምንኖረው ክርስቶስን ስናገኝ ነው። እንደውም የዚህ ዓለም ነገር ባከማቻችሁት ቁጥር ማስፈራሪያው እየጨመረ ነው የሚመጣው። በቃ ይሄን ያህል ገንዘብ አለ የሀገሪቱ ኢኮኖሚ እኮ ቢሆን እኮ አንተ ዘፍ አልክ ማለት ነው ይላል። በቃ እንዲሁ እንደቧጠጡ ነው ሰው የሚያድረው። ክርስቶስ ግን የህይወት ጥጋብ ነው። እስራኤል ልጆች በበረሃ ላይ መና አገኙ። በበረሃው ላይ ያገኘነው መና ክርስቶስ ነው። ምንም በሌለበት ዓለም ላይ ዓለሙ ምን አለው ብላችሁ ምንም እኮ የለም እኮ ምን አለው? ባዶ ዓለም ነው። በዚህ ባዶ ዓለም ላይ ያገኘነው የህይወት ጥጋብ እሱ ብቻ ነው። ብዙ ሞክረን የመጣ ነው። ብዙ ሞክረን ተመረን አልቅሰን የመጣ ነው። ስለምንረሳው ነው። ድሮ እኮ ይሻለኝ ነበር እንደው ስጸልይም ወዲያው ነበር የሚሰማኝ፣ እኔ አሁንስ እንላለን። እየረሳ ነው ወገኖቼ። በቪዲዮ ቢቀረጽ ጥሩ ነበር። ይሄ የሚፈርሰው ከተማ እኮ በደንብ ካልተቀረጸ ይረሳል ወደፊት። ምክንያቱም ሰው ያሁኑን ነው የሚያየው የፊቱን የመጣንበትን ስለምንረሳው ነው። ብዙ ሞክረናል። ብዙ ሙከራዎች ያላስገኙልንን ክርስቶስ አንዱ አስገኝቶልናል። እግዚአብሔር ይመስገን። ስለዚህ ወገኖቼ ብዙም ቆዳችሁን አታዋዱ፣ ያውም ለጌታ በፍጹም። የደጅህ ምንጣፍ አድርገኝ፣ አሽከርህ አድርገኝ፣ ለማኝህ አድርገኝ፣ በዓለም ከብሬ ከምኖር በቤት ልጣል። እንዴ ንጉስ ቤተ መንግስት የሚቀመጥ ንጉስ እኮ ነው እንዲህ ብሎ የለመነው። እደጅ ተጥዬ ልኑር፣ አንድ ልመና ነው ያለኝ አለ በሕይወት ዘመኔ። በእግዚአብሔር ቤት እከብር ዘንድ ነው እንዴ እጣል ዘንድ። ወገኖቼ የዓለም ክቡር ከመሆን የእግዚአብሔር ቤት ጉድፍ መሆን ይሻላል። የእግዚአብሔር ቤት ውዳቂ መሆን ይሻላል። ሬሳዬ ከቤት እንዲወጣ ነው የምፈልገው የሚሉ ሰዎች አሉ። ሬሳችን ከቤቱ ይወጣ ይሻላል ወገኖቼ፣ ከሱ ቤት እሱን እያገለገልን መጨረሻችን ቢሆን ለሱ የዘመርን መጨረሻችን ይሻላል ይሻላል። የሕይወት ጥጋብ እኔ ነኝ አለ። ይሄ ብቻ አይደለም። በዮሐንስ 8:12 ላይ፣ ዮሐንስ 8:12 ላይ ቶሎ ቶሎ ልበላችሁ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ክርስቶስን ስናገኝ ፀሐይና ጨረቃ ስራ ያቆሙ። እነሱ የአይን ብርሃን ናቸው። ክርስቶስ ግን የሕይወት ብርሃን ነው። የሕይወት ብርሃን ቀኑ እንኳ ዕለተ ብርሃን የሚሆነው እሱን ስታገኙት ነው ወገኖች፣ እሱን ስታገኙት ነው። በጨለማ የሚመላለስ ሰው የሚያደርገውን እኮ አያውቅም፣ የሆነውንም አያውቀውም እኮ። ብዙ የሚሆኑ ሰዎች ምን ሆናችሁ ነው ብትሏቸው ሁሉ እና አያውቁትም እኮ። የሆኑትን ቢያውቁት እኮ ይመለሱ ነበር። ጨለማ እኮ የሆነውንም አያሳውቀንም። በጨለማ ውስጥ እኮ ስንንደፋደፍ እኮ ወደ ብርሃን ከወጣን በኋላ ምን እንደሆንን እንኳን የምናውቀው ወገኖች። ክርስቶስ በእውነት ራስን ያሳያል። ብርሃን ነው። እሱን ስናገኝ የንስሐ ሕይወት ይኖረናል። እሱን ስናገኝ ዘወትር ራሳችንን እንመረምራለን። እንዳልበቃን ገና እንደሆን ይገባናል ወገኖቼ። እኔ የሕይወት ብርሃን ነኝ ብሏል። ማን ሊያደርግ ይችላል? እንደው ስለ እግዚአብሔር ብለህ እንደው በሕይወታችን ያለውን ትክክለኛ ማንነታችንን እንደው የምታውቀውን ንገረኝ ብትሉ እንደው ባትሉኝ ነበር የምነግራችሁ፣ አቆማለሁ። ጌታ ግን ያለ ይሉኝታ ይነግራችኋል። ብርሃን ነው። ልጅ ይሄ ችግር አለብህ፣ ይሄ ችግር አለብሽ፣ ተለወጡ። የለውጡ መፍትሄ ደግሞ እኔ ጋር አለ፣ መድኃኒት አለኝ። ብቻ ፈቃደኛ ሁኚ፣ ፈቃደኛ ሆነ ፈውሳችኋለሁ ይላል። ራሳችሁን በትክክል ለማግኘት ከፈለጋችሁ ወገኖቼ እሱ ጋር ነው ራሳችሁን የምታገኙት፣ እሱ ጋር ነው። ወዳጆቻችሁን ብዙ አይነግሯችሁም። እንደውም ከወዳጆቻችሁ ይልቅ የሚሰድቧችሁ ሰዎች አንዳንዱ እኮ ትክክል ነው፣ ትክክል ነው። እነኚህ በየመንደሩ ያሉት አንዳንዶቹ የሚሉት ነገር አንዳንድ ጊዜ ትንሽ ማየትም ጥሩ እኮ ነው፣ ሳትናደዱ ማለት ነው አለው ብላችሁ። ምክንያቱም አይናቸው በደንብ እንትን ይላል። ችግሩ ምንድን ነው? ይነግሯቸዋል እንጂ የለውጥ ኃይል የላቸውም። እነሱ ደግሞ ይነግሯቸዋል፣ ግን የለውጥ ኃይል የለም። ክርስቶስ ግን ችግሩንም ይነግረናል፣ መፍትሄውንም ይነግረናል። የሕይወት ብርሃን ነው። እግዚአብሔር ይመስገን። አሁንም ሶስተኛው በዮሐንስ 10:7 ላይ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ትክክለኛ የበግ ባህሪ ካለ ክርስቶስ ያስገባናል። የበግ ባህሪ ካለ የበግ ባህሪ ምንድነው? ገራምነት፣ ገራምነት ነው። ዛሬ ክርስትናው ገራምነት ያለው አይደለም፣ ለብልጣብልጥነት ነው። ለብልጣ ራስን ላለመጣል ነው ብዙዎች ወደ ክርስትናው የሚመጡት፣ ራስን ላለመጣል ነው። ጥሩ ኢኮኖሚስት ለመሆን፣ ለቁጠባ፣ በመጠጥ የተጎዳን ፊት ካለ ወለል እንዲል፣ አምኖም ለስጋ ወገኖች፣ ክዶም ለስጋ አምኖም ለስጋ፣ እሱ ለነፍሳችን ነው እንጂ ወገኖቼ፣ ለነፍሳችን ነው። ምንም እኮ ይሄ እኮ የሚፈርስ ቤት እኮ ነው። ምንም ብንሰቀቅለት፣ ምንም እንደው አፈር አይንካ ብንለው ራሱ አፈር ነው። ምን ይነካዋል? ራሱ እኮ የቆመ አፈር ነው። ወገኖቼ ለነፍስ እናስብ፣ ለነፍሳችን፣ ለዘላለም ሕይወታችን፣ ለማይቀረው ዓለም እናስብ ወገኖቼ። በጎች ከሆንን እሱ በር ነው። ገራም እንሁን፣ ብልጣ ብልጥነቱን እንተወው ወገኖቼ፣ እንተወው። የምዕራቡ ሃይማኖት ይሄ ነው ችግሩ። ምክንያቱም የሽግግር ወቅት ላይ ነው የፈነዳው አብዮቱ። የሃይማኖት አብዮት የፈነዳው የኢንዱስትሪ አብዮት በፈነዳበት ጊዜ ነው። ስለዚህ ከዛ የተዋዋሰው ነገር አለ። በቃ ብልጣ ብልጥነቱ፣ ዘመናዊነቱ፣ ይሄ እንደው ፈጣን አይምሮ የሆነው ጥሩ ነው። ፈጣን አይምሮ ግን ገራምነት ያስፈልጋል፣ የዋህነት ያስፈልጋል። አንዳንድ ጊዜ መብትንም መልቀቅ ያስፈልጋል። ለፍቅር ዋጋ መስጠት ያስፈልጋል። ከኔ ይቅርብኝ ማለት ያስፈልጋል ወገኖቼ። እንደዚህ ያለ በጎች ከሆንን እሱ በር ነው። ለብልጦች ግን በር አይደለም ጌታ። አሁንም በምዕራፍ 10 ቁጥር 12 ላይ መልካም እረኛ እኔ ነኝ ይላል። መልካም እረኛ እኔ ነኝ ይላል። እረኛችን ነው እሱ ደግሞ።
እረኛ ያላቸው በጎች ተማምነው ነው የሚግጡት አይደለ? ተማምነው ነው የሚግጡት። ሲመሽ በሰዓቱ ያስገባቸዋል፣ ሲነጋ በሰዓቱ ያስወጣቸዋል። ምግባቸውን በጊዜው፣ ውሃውን በጊዜው፣ የተመረጠውን ምግብ የተመረጠውን ውሃ ያደራጅላቸዋል። ሲታመሙ ደግሞ ይሸከማቸዋል። ግልገሉን ይሸከማል። የታመመችዋን ደግሞ በሸንበቆ በምን እያደረገ ደግሞ ይጠግናታል ስብራቱን ሁሉ። ሐኪምም ነው እረኛ። እኔ የበጎች መልካም እረኛ እኔ ነኝ አለ። ወገኖቼ ከአራዊት ከአውሬ የሚያስጥለን፣ ስንታመም የሚያክመን፣ ስንሰበር የሚጠግነን እሱ ነው። እሱ ነው። ክብር ለስሙ ይሁን። አዎ እኔ ነኝ ያለው ክርስቶስ፣ እኔ ነኝ ያለው እዚህ ላይ ብናቆመው ይሻላል። እኔ ነኝ ያለው ክርስቶስ የሕይወት ህብስት እሱ ነው። የሕይወት ህብስት እሱ ነው። እንደውም የዓለቱ ውሃም እሱ ነው የሌለ ትንሽ እንከልሰው ብዬ ነው። የዓለቱ ውሃም የሚለው እኮ እሱ ነው። እግዚአብሔር ሙሴን ምን አለው? አለቱን በያዝከው ምን ምታው አለው? በትር ምታው አለው። ይሄ ነገር ከተፈጥሮ ሕግ ውጭ እኮ ነው። ምክንያቱም በትር አለትን አይሰብርም፣ በአለት ይሰበራል። አለቱ ኢየሱስ በመስቀል ተሰበረ። የሕይወት ውሃ ፈለቀ። ከሕግ ውጭ ነው ይሄ ነገር። አምላክ በፍጡር መገደሉ ከሕግ ውጭ ነው። ከሕግ ውጭ ነው። በበትር አለት መሰበሩ ከሕግ ውጭ እንደሆነ ሁሉ በእኛ በፍጡራን ፈጣሪ መሞቱ ከሕግ ውጭ ነው። አለቱ በበትር ሲመታ ለእስራኤል ልጆች ውሃ እንደፈለቀ ክርስቶስ በመስቀል ላይ ሲሞት በመስቀል ሲመታ ለኛ የሕይወት ውሃ ፈለቀ። እግዚአብሔር ይመስገን። እርካታ እሱ ነው። እርካታ እሱ ነው። ወገኖች የተጠማን ማርካት ይቻላል፣ የረካን ማርካት አይቻልም። በክርስቶስ ከረካችሁ ሌላ ነገር ሊያረካችሁ አይችልም፣ አይችልም። አሁንም ልከልስላችሁ፣ እሱ የሕይወት ብርሃን ነው። እሱ ካላችሁ አትደናገሩ። የተደበሰበሰ ውሳኔ አትወስኑ። ጥርት ያለ የማያጸጽት ውሳኔ ነው የምትወስኑት። ስለዚህ ክርስቶስ ብርሃን ነው። ቀጣዩ መንገዳችንን ያሳየናል። ብርሃን እኮ የሚያስፈልገው እኮ ለኋላው አይደለም፣ ለቀጣዩ መንገድ ነው። በዙሪያችን ያለውን ለማወቅ አንዳንድ ጊዜ በዙሪያችን የተከማቹት ሁሉ ለማረድ የሚያሰቡን ናቸው። አንቺ እኮ አንተ እኮ አንተ እኮ የሚሉን ናቸው። አባ ዝናቡ ሲሉን ያለንን ደሞዝ አስረክበን እንገባለን። ቤተሰብ ይራባል። አስብተው የሚያርዱ ብርሃን ሲበራ በዙሪያችን እነማን እንዳሉ ይገባናል። ጓደኛ እናስተካክላለን። የዛን ቀን በገንዘባችን ላይ የምንዘራ እንጂ የምንበትን አንሆንም። ከዛ በኋላ የሚበትኑት እኮ አይበቅልም ወገኖች፣ የሚዘሩት ነው የሚበቅለው። በየመሸታ ቤቱ እኮ የሚበትን ነው ያለው። የሚዘራማ ለማኝ ጦማዳሪ ጋር፣ ምስኪኖች ጋር፣ የተቸገሩት ጋር፣ ቤተሰቦቹ እናት አባቱ ያሳደጉት ጋር የሚበትን ነው የሚዘራ ነው እሱ። ይሄ ሁሉ ግን ብርሃን ሲሆን ነው። ብርሃን ሲሆን ነው ወገኖች። ይሄ ብርሃን ካልበራላችሁ በገንዘባችሁ ላይ እንኳን ጤናማ አስተዳደር አይኖራችሁ። ወይ ከመጠን በላይ ትበትናላችሁ፣ ወይ ከመጠን በላይ ስትሰስቱ ለኪኒን ለማውጣት ተሰስታችሁ ትሞታላችሁ ወገኖች። እስከዚህም እኮ ነው የሚቆልፈው ገንዘብ፣ እስከዚህም ነው፣ እስከዚህም ነው። በግል ሐኪም ቤት ለመታከም ሰስተው የመንግስት ወረፋ እስኪደርሳቸው 6 ወር ሲጠብቁ የሞቱ ብዙ ሚሊዮነሮች በዓለም ላይ አሉ። ገንዘብ የሚበዛው ተባርኮ ብቻ እንዳይመስላችሁ፣ ካልበሉትም እኮ ይበዛል። ይበዛል እኮ ይበዛል። ትክክለኛ የጌታ ባርኮት የሚባለው ግን የሚያስፈልገንን ወስደን የሚያስፈልጋቸው ነው መብታቸው ነው። እኔ ጋር የተቀመጠ ምድር ለሁሉ የተፈጠረች፣ ስለዚህ የብዙ ሰው ድርሻ ይዣለሁ ብሎ ለእነኛ የሚሰጥ እሱ ነው የተባረከ። እንደ ቃሉ ተጠቅመው ሲበዛ ነው ባርኮት የሚባለው እንጂ ጦም ካደሩማ ምን የማይበዛ የለም። አዎ የጌታ ብርሃን ሲመጣ ነው ይሄ ሁሉ። እሱ በር ነው። አሁንም ወገኖቼ በሩን ካገኛችሁ አባራሪው አያስፈራችሁም እኮ ገብታችሁ ታመልጣላችሁ።
የሚሮጥ ሰው ሁሉ አይታችሁ እንደሆነ በር ነው የሚፈልገው። በር ሲያገኝ ግብት ነው የሚለው። በቃ ወደ እሱ የገቡትን አውጥቶ ለአባራሪ አሳልፎ አይሰጥም። ወንጀለኛም ቢሆን ወንጀለኛም ቢሆን ወገኖች፣ እንኳን ክርስቶስን ኤምባሲ የተማጸነ እንኳን ይድናል፣ ይድናል ወገኖች። እግዚአብሔር ይመስገን። መልካም እረኛ እሱ ነው፣ እሱ ነው እንደዚህ የሚመግበን፣ የሚያጽናናን፣ የሚያክመን እሱ ነው፣ እሱ ነው። ክብር ለስሙ ይሁን። ዛሬም የመጣችሁት እንግዲህ ያው የዚህ የሕክምና ቀጠሮ ስለነበረባችሁ ነው። እግዚአብሔር ይመስገን። ይሄ ሐኪም መድኃኒት የሚያዝ አይደለም፣ ራሱ መድኃኒት ነው። ራሱ ሐኪም ራሱ መድኃኒት ማንም የለም በዓለም ላይ፣ እሱ ክርስቶስ ነው። መረመራችሁ፣ እንደገና ደግሞ ራሱ መድኃኒት ይሆንላችኋል። ክብር ለስሙ ይሁን። ልዩነቱ የኔና የእናንተ ልዩነታችን ምንድን ነው? እናንተ ተመላላሽ ታካሚዎች ናችሁ፣ የኔ ደግሞ ስለጠናብኝ አዳሪ ታካሚ ነኝ። ሁላችንም ታመናል፣ ህመም አለብን። የሚፈውሰን ግን አንድ ነው። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ።